ዛሬ ተወለደ የዓለም መድኃኒት ዛሬ።
ወገኖቼ፣ ይህ ዕለት፣ የዛሬው ዕለት ከሌሎቹ ዕለታት ለየት አድርገን የጻድቁን የአባታችንን የአቡነ ገብረ መንፈስ ቅዱስን የልደት በዓል የምናከብርበት ዕለት ነው። የምን በዓል? የልደት በዓላቸው። ልደታቸው ዛሬ አይደለም። ልደታቸው ታኅሳስ 29 ነው። ታኅሳስ 29 ደግሞ ልደት አለ። የማ ልደት? የጌታችን የመድኃኒታችን የኢየሱስ ክርስቶስ ልደት። የጌታችን የመድኃኒታችን ቅድስት ቤተ ክርስቲያን ስትጠራ ጌትነቱን ጌታዬ ስትል የጌታችን፣ መድኃኒቴ ስትል የመድኃኒታችን፣ አምላኬ ስትል የአምላካችን፣ እነዚህ ሦስቱን ስሞች አብራ ትጠራለች። ምስክር ናቸው። ለምንጠራው ስም የማንነቱ መገለጫዎች ናቸው። ለምንጠራው ስም እነዚህ ሦስቱ ስሞች መሰረታዊ፣ ወደ ምድር የመጣበት መሰረታዊ ጉዳዮች ናቸውና ሳትነጥል፣ አዎ ጌትነቱን ጌታዬ ብላ፣ አምላክነቱን አምላኬ ብላ፣ መድኃኒትነቱን መድኃኒቴ ብላ ትጠራዋለች። እንኳን ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ የልደት በዓል ያደረሳችሁ አደረሰን በድጋሜ። ስለዚህ ያ ታኅሳስ 29፣ በታኅሳስ 29 የትንሣኤ ዕለት የዋለ፣ በሕማማት ላይ የዋለ ምንም አይነት በዓል እንደማይታሰብ ሁሉ፣ በሕማማት ምንም በዓል እንደማይደረግ ሁሉ፣ ቀኑ እንኳ ቢመጣ መታሰቢያነቱ እንደማይመጣ ሁሉ፣ በቅዳሴ በሥርዓተ አምልኮ የሚታሰብ ምንም አይነት በዓል እንደማይኖር ሁሉ፣ በሕማማት ሁለመናው የክርስቶስን ሕማም ብቻ እያሰቡ መስገድ እንደሆነ ሁሉ፣ ልብ አድርጉ። በሕማማት የሚደረግ በዓል እንደሌለ ሁሉ፣ እንደዚሁ በጌታችን በመድኃኒታችን በኢየሱስ ክርስቶስ በተለይ በሦስቱ አበይት በዓላት እንዳንድ የሚቆጠሩት ልደት፣ ጥምቀትና ትንሣኤ፣ ከእነዚህ በዓላት ጋር የሚደረብ በዓል የለምና የጻድቁ የአቡነ ገብረ መንፈስ ቅዱስ በዓል የማይታለፍና አስፈላጊ ቢሆንም፣ ነገር ግን የባለቤቱ ልደት ላይ አብሮ የሚውል ከሥርዓተ ቤተ ክርስቲያን አንጻር በዓል ስለሌለ ወደ ጥር 5 የተሸጋገረ የለውጥ በዓል ነው። አንዳንዶች ቃለ እግዚአብሔሩ ቀለሙ ስለማይደርስ ነው ብለው ሊሉ ይችላሉ። አይደለም፣ አይደለም። እሱ ሳይሆን ሦስቱ ቀናት እንዳንድ ቀን የሚቆጠሩ፣ በዛን ዕለት ዋና የሚታሰበው የነገረ ድኅነት ሁሉ ራስ የሆነው የክርስቶስን ሐሳብ የመጣበትን መለኮታዊ ዓላማ በመረዳት፣ ቤተ ክርስቲያን ነበር የምትለው ታሪክ የላትም። አሁን እያለች ልደቱን ታከብራለች። እያሰበች አይደለም፣ እንደሆነ አምና አሁን እያለች። በቤተ ክርስቲያን አለፈ የሚባል ነበር የሚባል መንፈሳዊ ክንውን ወይም ተግባር የላትም። ቤተ ክርስቲያን ምንጊዜም ተግባሯ አሁን ነውና አሁን ብላ ልደቱን እንደ አዲስ አድርጋ ስለምታከብር በዚህ መሰረት የጻድቁ በዓል ወደ ዛሬ መጣ። እንኳን አደረሳችሁ በድጋሜ። ወገኖቼ፣ አቡነ ገብረ መንፈስ ቅዱስን በክርስቶስ ስለሆን አወቅናቸው። እኛ በክርስቶስ ሆነን ክርስቲያኖች ስለሆንን የክርስቶስ የሆኑትን ሁሉ እናውቃቸዋለን። አዎ፣ እኛ በክርስቶስ ስለሆንን በክርስቶስ ግንድ በሆነው በክርስቶስ ላይ ቅርንጫፍ ሆነው ብዙ ፍሬ የተሸከሙትን፣ የበረከት ፍሬ የተሸከሙትን ጻድቃንን እንዘክራቸዋለን። እኛ በክርስቶስ ስለሆንን ልባችን የፍቅር ነውና የእሱ የሆኑትን ሁሉ በፍጹም ትሕትና እንደየማዕረጋቸው እያከበርን መታሰቢያቸውን እናደርጋለን። ይህ መንፈሳዊ ከፍታ ነው። ይህ መንፈሳዊ ዓይን ነው። ይህ መንፈሳዊ ኃይል ነው። ያለዚያማ ጭቅጭቅ በበዛበት ለምን የሚል አላግባብ የሚደነቀር አረፍተ ነገርን የሚያውክ አዳዲስ ፍልስፍና ጎልቶ መንፈሳዊነት ቦታ ባጣበት ሰዓት እንዲያ ባይሆን ኖሮ፣ መንፈሳዊ ዓይኖቻችን ባይገለጡ ኖሮ ጻድቁን ማየት አንችልም ነበር። ክብር ምስጋና ለስሙ ይሁን። የጻድቁን ሐሳብ በዛሬው ዕለት ከእናታቸው ከቅድስት አቅሌስያ ከአባታቸው ደግሞ ከቅዱስ ስምዖን የተወለዱ፣ በደቡብ ግብፅ አካባቢ ኒሳ በምትባል ቆላማ ስፍራ የተወለዱ አባታችን፣ ልደታቸው ግብፅ፣ ስራቸው ታሪካቸው ኢትዮጵያ። ጻድቅ ድንበር የለውም። ጻድቅ መልክዓ ምድር አይወስነውም። ጻድቅ በወንዝ አይከለልም። ጻድቅ በቋንቋ አይታጠርም። ጻድቅ የኔ ያንተ የለውም። የጻድቅ ወገኑ ቅዱሳን ናቸው። የጻድቅ ሀገሩ ሰማይ ነው። የጻድቅ ዘሩ ክርስቶስ ነው። የጻድቅ ደሙ ጎጃም ጎንደር አይደለም፣ የክርስቶስ ደም ነው። ክብር ምስጋና ለስሙ ይሁን። ስለዚህ ግብፅ ተወልደው እኛ ኢትዮጵያውያን ከዳር እስከ ዳር የጎላው ቃል ኪዳናቸው በስምህ ተብሎ የተሰጣቸው ሕያው ሆኖ ስለ አቡዬ እየተባለ አውሬው ገርሞ አናብስቱ እንደዚሁም ነብሮች እንደዚሁም አንበሶች ሌሎችም ከይሲዎች ሁሉ ስማቸው ሲጠራ ቃል ኪዳናቸው ከስማቸው ጋር ተባብሯልና እየገረመ የሚታየውንም የማይታየውንም አውሬ ድል እንድንነሳበት በረከት ሆኖ የተሰጠን ስም ነውና በድጋሜ ለዚህ ቀን በመድረሳችን እንኳን ደስ አለን፣ እንኳን ደስ አላችሁ። ቅድስት አቅሌስያ ወገኖቼ ደግ ናት፣ እጅግ ደግ ነች። በፈጣሪዋ እምነቷ ጽኑ ነው። ነገር ግን አማኝ ናት። አንድ ችግር ግን ነበረባት። አዎ እግዚአብሔርን ትወዳለች፣ ነገር ግን የልቧ አልሞላላትም። አዎ ሁሌ ከእግዚአብሔር ቤት አትጠፋም፣ ነገር ግን ብቸኝነት አጥቅቷታል። ብቸኛ ሆናለች። ዓይኖቿ በጸሎት እንባ ተሞልተዋል። ዓይኖቿ ሁልጊዜ የጸሎት እንባቸውን እንዳነገቡ በሥላሴ ፊት የምትፈልገውን ከምትፈልግበት ቦታ ታውቃለች። የምትፈልገውን ከማን መቀበል እንዳለባት ታውቃለች። የምትፈልገውን ማን ቢሰጣት የሚጠቅማትን እንደሚሰጣት ታውቃለችና በሥላሴ ፊት ብርክክ ብላ ጌታዬ አብ ሆይ ለዓለም ድኅነት ልጅህን ውረድ ተወለድ ያልክ የፈቀድክ ጌታዬ ኢየሱስ ክርስቶስ ሆይ በአንተ ፈቃድ፣ በአባትህ ፈቃድ፣ በመንፈስ ቅዱስ ፈቃድ ወደ እኛ ለሰው ድኅነት የመጣ እግዚአብሔር መንፈስ ቅዱስ ሆይ ይህን ድንቅ ምስጢር ለእኔ ገልጠህ በልጅነት እንድኖር ረድተህ ለዘላለም ርስት አጭተህ የሥላሴ ያደረግከኝ ብላ ካመሰገነች በኋላ ግን እኮ አንድ ነገር ጎሎኛል ትለዋለች። ጌታዬ ኢየሱስ ክርስቶስ ሆይ እንዲህ እኮ ብለሃል፣ ለምኑ ይሰጣችኋል ብለሃል፣ አንኳኩ ይከፈትላችኋል ብለሃል፣ ደግሞ ፈልጉ ታገኛላችሁ ብለህናል። ቃል ኪዳን በእኔ በምስኪኒቷ በአቅሌስያ አይታጠፍብኝ፣ በኃጢአቴ ብዛት ቃል ኪዳን አይራቀኝ እያለች በስዕለ ሥላሴ ፊት ትማጸናለች። ችግሬ አንድ ነው፣ ያ አለመውለድ፣ ዓይኔን በዓይኔ አለማየት፣ ልጅ የለኝም እባክህን ልጅ ስጠኝ ብላ ትለምን ነበር። ያልወለዱ ሰዎች እኛ የሚወልዱ እኛ ደግሞ ብዬ ስል መነኩሴው እኛ ለብላችሁ ቀንጭባችሁ እንዳታወጡት። አዎ በመንፈስ እንወልዳለን። የወለዱ ያልወለዱትን ይንቋቸዋል። የወለዱ ልጅ ጠፍጥፈው እንደሚሰሩ፣ የወለዱ በራሳቸው ጸሎት ጻድቅ ዕድል ልጅ እንዳገኙ፣ ሌላው ደግሞ በመረገሙ፣ ሌላው ደግሞ እንደነሱ እኩል ባለመሆኑ ልጅ ያጣ ይመስላቸዋል። ሲናገሩ በማኅፀንሽ ደርቆ ቀረ እንደ ቀልድ ይናገራሉ። ለመካን ላልወለዱ ይህ ቃል ሰይፍ ነው፣ አንጀት የሚቆርጥ፣ ይህ በዝናብ ውስጥ የሚያስነባ፣ ይህ በዝግ ቤት ውስጥ ስቅቅ አድርጎ የሚያስለቅስ፣ ከእናንተ እንደ ቀልድ የወጣ ለተቀባዩ ግን ሌሊቱን ሙሉ ሲያስለቅስ የሚያሳድር ክፉ ቃል ነው። ወገኖቼ ኢይፃእ ዐቢይ ነገር እምአፉክሙ፣ ከአፋችሁ ክፉ ነገር አይውጣ። ብትወልዱ በጽድቃችሁ እንደሆነ አታስቡ። ያልወለዱትን አዛኝ መስላችሁ በአፋችሁ አትጠቅጥቁ፣ አትጎዱ። አንዳንዶች በእርግጥ እነሱ እዚህ ግቢ አይመጡም፣ በእርግጥ እነሱ በዓል አያከብሩም እንጂ አንዳንዶች አንቺ ማኅፀን እባብ ልቡን አይቶ እግር ነሳው፣ አንቺ ልጅ ያልሰጠሽ ክፉ ስለሆንሽ ነው የሚሉ አይታጡም። በእርግጥ እንዲህ የሚሉ እዚህ ግቢ አይገቡም። አንዳንዶችም ደግሞ አልፈው ተርፈው ይህቺ በቅሎ ቢወልዷት እንጂ የማትወልድ የሚሉም አይታጡም። በተለይ አማቾች የልጃችሁ ሚስት ካልወለደች እንዴ እዘኑላት እንጂ ማን አላት? ለእናንተ ልጅ የሰጣችሁ እግዚአብሔር አይደል? ለእሷም እግዚአብሔር እንዲሰጣት ጸልዩላት እንጂ እንደምን ይህችን በቅሎ አግብተህ እያላችሁ ትዳር ትፈታላችሁ። ልጃችሁን አሳቃችሁ የሰማይ ቤቱን የመለኮት አደራውን ገፍቶ እንዲወጣ ታደርጋላችሁ። ፊት ነስታችሁ እሷንም ልጅ ጠፍጥፎ ሰው እንደሚሰራ ስታዩዋት በግልምጫ የሰራችው አይጣፍጣችሁ፣ የተናገረችው አይሰማችሁ፣ ሁሌ ማንጓጠጥ ማንቋሸሽ። እመኑኝ እንዲህ ከሆናችሁ እናንተ በጭራሽ ክርስቲያን አይደላችሁም።
በሰው ትዳር ገብታችሁ በልጅ ምክንያት ሰውን የምታፋቱ እመኑኝ፣ እናንተ ክር አስራችኋል እንጂ ባለማዕተብ አይደላችሁም። ትቆማላችሁ እንጂ አስቀዳሽ አይደላችሁም። ትጾማላችሁ እንጂ መንፈሳዊ በረከት የላችሁም። ትጸልያላችሁ እንጂ ሀሳባችሁ ቅድመ እግዚአብሔር አይደርስላችሁም። አሁን አቅሌስያ ምንም እንኳ ይህ ታሪክ በእርሷ ዘንድ ተጽፎ ባይነበብም ልጅ በማጣቷ ታለቅሳለች። ለቅሷ 30 ዓመት ሙሉ ነበረ። እኔ በዚህ 30 ዓመት ውስጥ የማየው የአቅሌስያን ጽናት ብቻ አይደለም፣ የስምዖን ሃይማኖተኛነት። አልወለደችም ብሎ ቢያንቋሽሻት ቢሰድባት እኮ ወደ ጸሎት ቦታ አትሄድም፣ ልትሞትም ትችላለች። ውርጅብኙ ጭቅጭቁ ቢበዛባት 30 ዓመት ዕድሜም ላታገኝ ትችላለች። የባሏ ጽናት፣ የባሏ ትዕግስት፣ አሁንም ባሏ ባለ ተስፋ ባይሆን ኖሮ ልጅ ከሚሰጠው ከሥላሴ ፊት እየሄደች መውደቅን አትሻም፣ አትለምድም፣ አትችልም ነበር። ደግሞ የአቅሌስያና የስምዖን እናትና አባታቸው ደጎች ናቸው። በሰው ትዳር ጣልቃ የማይገቡ የማያፋቱ ቢሆኑ እንጂ ባይሆንማ ኖሮ 30 ዓመት ሙሉ እንደምን ይቆያል? ነገር ግን እንዳልኳችሁ የነገሩትን የማይረሳ የለመኑትንም የማይነሳ አምላክ ለሁሉ እንደሚያስፈልገው የሚሰጥ አምላክ እርሷን የምትፈልገውን ከየት እንደመፈለግ እንዳለባት ታውቃለች። ምዕመናን አንድ ጥያቄ ልጠይቃችሁ፣ የምትፈልጉት እንደሚያስፈልጋችሁ ታውቃላችሁ? ሁለተኛ የምትፈልጉትን እንዴት መፈለግ እንዳለባችሁ ታውቃላችሁ? ሶስተኛ የምትፈልጉትን ከየት መፈለግ እንዳለባችሁ ታውቃላችሁ? እንዲህ ከሆነ አእምሯችሁ በማሰብ እየተማረ ነው፣ በማስተዋል እየከበረ ነው፣ ከፍ እያለ ነው። ደግሞ የሚያስፈልጋችሁ ከተሰጣችሁ በኋላ አክብራችሁ መያዝ ትችላላችሁ። እነዚህን ጥያቄዎች ውሰዱና መርምሯቸው። የአስተዋይ ሰዎች ሕሊና የሚመላለስባቸው የሕሊና መንገዶች ናቸው። እናም አንድ ቀን በተለይ በመጋቢት ወር ውስጥ አካባቢ ውስጥ ያ 30 ዓመት ያነባችበት የቅድስት ሥላሴ መማፀኛዋ የሆነው የቅድስት ሥላሴ መታሰቢያ ወይንም የቅድስት ሥላሴ ስዕል ወይንም የቅድስት ሥላሴ ስም አንድ ቀን ድምፅ አወጣ። የ30 ዓመት እንባዋን በአንድ ደቂቃ አበሰ። የ30 ዓመት ጥያቄዋን ክብር ባለው ቃል በሞገስ መለሰ። ክብር ምስጋና ለስሙ ይሁን። እንዲህ አለ። ከስዕሉ ቃል ወጣና እንዲህ የሚል ቃል ወጣ። ከአንዱ ከሶስቱ አንዱ ይላል፣ ከሥላሴው መካከል ከአብ ከወልድ በተለይ የወልድ ቃል ሆኖ እንዲህ አለ፣ ትወልጃለሽ፣ ክብሩ ከሰማይ ከምድር ከፍ ያለ ሰው ሆኖ እንደ መልአክ የማይለብስ የማይቀምስ ምድራዊ ሆኖ እንደ ዘውገ መልአክ በሰማይ የሚመላለስ ሐሳቡ ከፍ ያለ አንድ ሆኖ ለዓለም የሚበቃ ቃል ኪዳኑ ብዙን የሚያስጠጋ አንድ ሆኖ ብዙ ትወልጃለሽ አላት። ክብር ምስጋና ለስሙ ይሁን። ከዚህ በኋላ ቅድስት አቅሌስያ መጋቢት 29 ጸንሳ ታኅሳስ 29 ደም ግባቱ አንደበቱን በምስጋና የፈታ ታላቅ ሕፃን ታኅሳስ 29 ታላቁ አባታችን አቡነ ገብረ መንፈስ ቅዱስ ተወለዱ። በተወለዱለት ሁለት ነገር ሆነ። የመጀመሪያው ነገር የሰው ልማድን እንደ ሕፃን በሕፃናት መልክ ሕፃናትን አክብረው ሕፃን ሆነው እንደ ሰማያዊው ሕፃን ደግሞ የሕፃናትን ልማድና ወግ ሽረው ሕፃን ሲሉ እንደ ሕፃን 9 ወር ከ5 ቀን በእናታቸው ማኅፀን አድረው የሕፃንን ወግ ሽረው ሕፃን እንደሚያለቅሰው ከእናቱ ማኅፀን ሲወጣ ሳያለቅሱ እንዲህ በሚል ቃል ለቅሶን ተኩት። ለአብ ለወልድ ለመንፈስ ቅዱስ ክብር ምስጋና ይሁን አሉ። ክብር ምስጋና ይሁን። ስብሐት ለአብ፣ ስብሐት ለወልድ፣ ስብሐት መንፈስ ቅዱስ አሉና ሥላሴን አመሰገኑ። ቀጥለው ዘአውፃእከኒ እምጽልመት ውስተ ብርሃን፣ ከብርሃን ከጽልመት ከጨለማ ወደ ብርሃን ያወጣኸኝ አሉ። ረቂቅ ምስጢር ነው። ጨለማ ለጊዜ እናታቸው ማኅፀን ብርሃን የሚታየው ከጨለማ አሉ። አይ ነገ ስለሚሆነው ጨለማ የሆነ አይምሮ እንዲህ ነው ወገኖቼ። ጥቂት ልበል፣ ብዙ አላበዛም። ስለ ጻድቅ ብንነጋገር ብንውል አይሰለችም። እችን ጥቂት ልበልና አንድ ሁለት ነገር ብዬ አበቃለሁ። ከኔ ጋር ናችሁ? እግዚአብሔር ከሁላችንም ጋር ይሁን። አባታችን ልጆቼን ፀሐይ ካስመታ ሁለተኛ አልጠራም ነግሬሃለሁ ብለውኛል። ወንጌሉ ያስፈልጋል፣ ግን ፀሐይ እንዳይመታቸው አሉት። እንደው እሱን ማድረግ አልቻልንም፣ ቢሆን ጥሩ ነበረ። እንዴት እናስታርቀው? እስኪ እርዱን። ወንጌሉ ያስፈልጋል፣ ፀሐይ ደግሞ እንዲመታችሁ አንፈልግም። እንዴት እናርግ? አዎ እየሸነገልን ወደ ሲኦል ከምንወስዳችሁ እውነቱን ተነጋግረን ፀሐይ አስመትተን ላባችሁ የኃጢአት ስርየት ጥምቀት ሆኖ ላባችሁ ንስሐን የሚያስወግድ የኃጢአት መደምሰሻ ሆኖ በእምነት የቀረበ ላብ ነውና ወደ መንግሥተ ሰማያት ብንወስዳችሁ ለእኛም የተሰጠን ኃላፊነት ተወጥተን እናንተም ለርስቱ ለመንግስቱ በቅታችሁ በሥላሴ ዙፋን ብንገናኝ ይሻላል። ክብር ምስጋና ለስሙ ይሁን ወገኖች። ዘአውፃእከኒ እምጽልመት ውስተ ብርሃን። ጽልመት አእምሮአዊ ነው፣ ለውጫዊ ብቻ አይደለም፣ አእምሮአዊ ነው። እንዴት ካላችሁኝ በመጀመሪያ ቀን አዳምና ሔዋን በፍቅር ዝማሬ ከብረው በአንድነት ተሳስረው አንተ ትብስ አንቺ ትብሽ ብለው የእግዚአብሔርን ድምፅ እየጓጉ ሰምተው ከመላእክት ጋር አንድ ላይ አውርተው ይኖሩ የነበሩ፣ ነገር ግን እግዚአብሔርን መታዘዝ ሲያቆሙ ልብሳቸው ተገፈፈ ይላል። ምናቸው ተገፈፈ? አዳም ወዴት ነህ አለው። ራቁቴን በሆንኩ ጊዜ ፈራሁ አለ። ግን እዚች ጋር ያለችውን አንዷን ቃል ብቻ ነው የምፈልጋት። እግዚአብሔር ምን አለ? ራቁትህን እንደሆንክ ማን ነገረህ? ለካ ያራቁትነት አይታይም፣ ላያዊ አይደለም፣ ውስጣዊ ነው። አካላዊ አይደለም፣ ሕሊናዊ ነው። ያራቁትነት ብርሃን፣ ያቺ የመለኮት ግምጃ ብርሃን አእምሮ ላይ ተሰጥታ የነበረች ጸጋ፣ የእግዚአብሔር ጸጋ፣ እሷም ደግሞ የብርሃን ግምጃ የምትባል በአእምሮ ሰፍና ሁሉን ክፉና ደጉን የምታስለይ ለፍቅር አቅም የምትሰጥ የእግዚአብሔርን ድምፅ ለመስማት የምታቆም ያቺ ኃይል ከውስጡ ስትወሰድ የአዳም ሰውነት ሁሉ ጨለማ ዋጠው። ጨለማ ከዋጠው በኋላ ያቸው አንዴ ዋናት ይሰድባት ጀምር። አንቺ ነሽ አንተ ነህ ይባባሉ ጀምር፣ ይካሰሱ ጀምር፣ ይተፋፈሩ ጀምር። ከቅጠል ስር ተደብቀው የእግዚአብሔርን ድምፅ ለመስማት የማይችሉበት ጊዜ ተከሰተ። ድምፁ አስፈራቸው፣ ከመላእክት ራቁ። ራቁታቸው ያ ጸጋ ሲገፈፍ ያ ብርሃን። አሁን አባታችን እንዲህ አሉ፣ ከጽልመት ወደ ብርሃን ኢየሱስ ክርስቶስ በጨለማ ለነበሩ ሁሉ ብርሃን ሆኖ መምጣቱን ገና በተወለዱ በአንድ ቀን ኑ በብርሃኑ እንመላለስ የሚለውን ምስጢር ዘአውፃእከኒ እምጽልመት ውስተ ብርሃን። ጽልመት የእግዚአብሔርን ማየት አይችልም። ድምፁን መስማት አትችሉም። እርስ በርስ መከባበር አትችሉም። እርስ በርስ መፋቀር አትችሉም። በአንድ ጣራ ስር እየኖራችሁ ባልና ሚስት ሆናችሁ እንኳን የፍቅርን ማዕድ በዓመት ሁለት ከዛ በላይ መቋደስ አትችሉም። ትሰለቻቻላችሁ። ቋንቋችሁ በመገፋፋት ይገለጣል። ንግግራችሁ በምሬት ይታጀባል። የኔ ያላችሁትን እሷ ማለት እሱ ያላችሁትን አርቃችሁ አባትን እናትሽ እንድትባባሉ ይሄንን የሚያስወግደው ያ ብርሃን ኢየሱስ ክርስቶስ ያ ብርሃን መንፈሳዊ ሀብት መንፈሳዊ ጸጋ በቤታችሁ ሲኖር ነው። ክብር ምስጋና ለስሙ ይሁን። እናም ጻድቁ ይሄንን ምስጢር ያገናዘበው ከጨለማ አሉ ድንቁርና ከሰፈነበት መንፈሳዊ ኃይል ከሌለበት ዓለም መንፈሳዊ ኃይል ወዳለባት ወደ ኢትዮጵያ በሚስጥር ላሊያም ከስጋዊ ፈቃድ ወደ መንፈሳዊ ፈቃድ ያመጣኸኝ አንተን እያገለገልኩ እንድኖር የረዳኸኝ ስብሐት ለአብ ስብሐት ለወልድ ስብሐት ለመንፈስ ቅዱስ። ድጋሜ ክብር ምስጋና ለስሙ ይሁን። ይሄኔ መልአኩ ቅዱስ ገብርኤል ከተፍ አለና ስሙ አለ ገብረ መንፈስ ቅዱስ ይሁን አለ። ማን ይሁን? ገብረ መንፈስ ቅዱስ ማለት መንፈስ ቅዱስን የሚያገለግል ማለት ነው።
ካህናት በሙሉ ገብረ መንፈስ ቅዱስ ነው ስማቸው። መንፈስ ቅዱስ የሚመራትን ቤተ ክርስቲያን፣ በመንፈስ ቅዱስ የታተማችሁትን እናንተን ማገልገል፣ እሱን እየሰሙ መላላክ፣ እሱ የሚመራትን ቤተ ክርስቲያን ማስተናበር የመንፈስ ቅዱስ ልዑካን ናቸውና ስምህ የመንፈስ ቅዱስ ልዑክ፣ የመንፈስ ቅዱስ አገልጋይ፣ የመንፈስ ቅዱስን ሐሳብ አስፈጻሚ ይሁን አለና ገብረ መንፈስ ቅዱስ አላቸው። ክብር ምስጋና ለስሙ ይሁን። በድጋሚ ወገኖቼ የካህናት ጥሪያቸው ሰማያዊ ነው። የአቡነ ገብረ መንፈስ ቅዱስ ጥሪ ሰማያዊ ነው። የአቡነ ገብረ መንፈስ ቅዱስ ክብር ከካህናት ነው። ካህናት ብዬ ስል ማሳነሴ አይደለም። እንደዚሁ ታስቡ ከሆነ በዚህ በዘኍልቍ ምዕራፍ 1 ላይ እግዚአብሔር ሙሴን እንዲህ ብሎ ተናገረው። የሌዋውያን ነገድ አትቁጠር፣ ቁጥራቸው ከእስራኤል ልጆች ጋር አታድርጋለሁ። ካህናት አይቆጠሩም እና ቁጥራቸው ብላችሁ ካላችሁኝ ከካህናተ ሰማይ ነው። በምድር ሆነው የሰማይን የሥላሴን መንበር የሚያጥኑ ካህን ምድራዊ ሰው፣ ነገር ግን ሰማያዊ አገልጋይ ነው። ክብር ምስጋና ለስሙ ይሁን። ገብረ መንፈስ ቅዱስ የመንፈስ ቅዱስን ስራ የሚሰራ። በሐዲስ ኪዳንም ሐዋርያው ቅዱስ ጳውሎስ እንዲህ አለ፣ እንደ አሮን ከተሰጠው በቀር የክህነትን ክብር ለራሱ ማንም አይውሰድ አለ። ማንም እንደ ብሉዩ እንደቀጠለ እንደ አሮን የሚሰጥ ሹመቱ እየተፈቀደ የሚሰጥ መሆኑን ሲያሳይ ጌታችን መድኃኒታችን ኢየሱስ ክርስቶስ በማቴዎስ ወንጌል ምዕራፍ 19 ቁጥር 28 ላይ እኛ ሁሉን ጥለን ተከተልን፣ ስላንተ ቤትን፣ ስላንተ ትዳርን፣ ስላንተ ልጅን ተውን አሉ። ዋጋችንስ ብለው ሲሉት እናንተማ በ12ቱ ነገደ እስራኤል ተቀምጣችሁ ትፈርዳላችሁ አለ። አብራችሁ ትቆጠራላችሁ ሳይሆን በነገድ ላይ ተቀምጣችሁ ትፈርዳላችሁ። እንደዚህ አለ። በምድር ያሰራችሁት በሰማይ የታሰረ ይሆናል፣ በሰማይ ያሰራችሁት በሰማይ የፈታችሁት በምድር የፈታችሁት በሰማይ የተፈታ ይሆናል። ማቴዎስ ወንጌል ምዕራፍ 18 ቁጥር 18። አሁን ካህን ምድራዊ ነው፣ ነገር ግን ሐሳቡ ሰማያዊ ነው። አሁን ከዚህ ከአቡነ ገብረ መንፈስ ቅዱስ ይሄ ተልእኮ ይሄ ማንነት የእሳቸው ይሆንም ተለዩ። እህል ያልቀመሱ ከእናታቸው ማኅፀን ጀምሮ ልብሳቸው የጸጋ ልብስ ሆኖ በአዳም የተገፈፈው ጸጋ በእሳቸው ያ የክብር ጸጋ እንደ ምልክት ሆኖ በአዳም የነበረ የክብር ጸጋ የጸጋ ልብስ በእሳቸው በአዲስ ኪዳን በተለየ የተሰጣቸው በጸጋ ልብስ ጸጉራቸው ልብስ ሆኖላቸው ምድራዊ ልብስን ሳይሽቱ ሳይፈልጉ የኖሩ፣ ቅድም እንዳልኳችሁ የጻድቅ መታሰቢያ ለበረከት ነው እንዳለ፣ የጻድቅ መታሰቢያ ለዓለም ይኖራል እንዳለ፣ ለዓለም ወለዓለም ዓለም ጽድቃቸውን እያሰብን ዛሬ ተገናኝተናል። ክብር ምስጋና ለስሙ ይሁን። በሁለት ጥቅሶች ሐሳቤን ልቋጭ እና ዛሬ ለምን ተሰባሰብን ካልን የጻድቅ በረከት ለዓለም ስለሆነ፣ የጻድቅ መታሰቢያ ለበረከት ስለሆነ፣ የጻድቅ መታሰቢያ ለምን ስለሆነ? በረከት ስለምንፈልግ ዛሬ ተሰባሰብን። እንዲህ ብሎታል አብርሃም፣ አንተን የሚባርኩ ምን ይላሉ? አንተን የሚባርኩ ይባረካሉ። አብርሃምን መባረክ ለካስ ለራስ መባረክ ነው። ድንግል ማርያምን የምናመሰግን፣ አንዳንድ ሰዎች ድንግል ማርያምን ስናመሰግን እንደው የተለየ ውለታ የዋልን ይመስላቸዋል። ጸጥ በል ምንም ሳታመሰግን ብትቀር የሚጨምርላት የሚቀነስባት አንድ ነገር የለም። ክብሩን ሁሉ ጠቅላ ወላዲተ አምላክ በሚለው የሹመት ስም ውስጥ ጠቅላ ይዛለች። እኛ ብናመሰግን በረከት እናፍሳለን፣ ባናመሰግን ይቀርብናል። ለድንግል ማርያም ግን የሚጨመርም የሚቀነስም ነገር የለም። ክብር ምስጋና ለስሙ ይሁን። አብርሃምን በመባረክ የምንባረክ ከሆነ አቡነ ገብረ መንፈስ ቅዱስን በማሰብ ሕይወታቸውን ስንማር ሕይወታችንን እናነጻጽራለን። ስማቸው ቃል ኪዳን አለውና በረከት እናፍሳለን። ለዚህ ነው የጻድቅ መታሰቢያ ለምንድን ነው የመጣችሁት? በረከት ልታፍሱ ነው። ክብር ምስጋና ለስሙ ይሁን። ወገኖቼ ትምህርቴን ጨርሻለሁ። በሉቃስ ወንጌል ላይ የምናገኘው በ24 ፈያታዊ ዘየማን በመጣ ጊዜ አስበኝ አለው። ክርስቶስ ምን ብሎ መለሰ? ዛሬ ማታ ከኔ ጋራ በየት ትሆናለህ? በገነት ትሆናለህ። በየት ትኖራለህ? ህልፈት እንኳን አይደለም አቡነ ገብረ መንፈስ ቅዱስ ጸጋቸውን ጠብቀው ስማቸውን ጠብቀው የኖሩ እንኳ ከክርስቶስ ጋር ይኖራሉ። ሁለተኛ ቅዱስ ጳውሎስ ደግሞ እንዲህ አለ፣ ልሄድ ከክርስቶስ ጋር ልኖር እናፍቃለሁ አለ። ምን ልል? ከማን ጋር ልኖር ይናፍቃል? ከእሱ ጋር መኖር። ለካ በምድር እሱን ካገለገሉ በሰማይ ኑሮ ከእሱ ጋር ነው። እሱን እያዩ በዛ በበጉ ዙፋን የዛን የሰማይ ሰራዊትን ምስጋና እያዩ ያ የመንግስተ ሰማያትን ጣዕም በምድር የቀመሱትን በቅዳሴ ያጣጣሙትን በሰማያዊ ዙፋን በሰማያዊ መብራት በማይጠፋው መብራት በማይጠፋው ብርሃን ተከቦ በማይቋረጥ ምስጋና ረቦ አብሮ በስሉስ ቅዱስ ፊት መኖር እንዴት ደስ ይላል! ክብር ምስጋና ለስሙ ይሁን። ደግሞ ሐዋርያው ቅዱስ ጴጥሮስም እንዲህ አለ፣ አሁን ከዚህ ከማደሪያዬ ድንኳን መለየቴ እንደሚሆን ፈጥኖ እንደሚሆን ባለቤቱ ክርስቶስ ነግሮኛል። ከመውጣቴም በኋላ አለ፣ ከሄድኩ በኋላ እነዚህን ነገሮች በጊዜው ማድረግ ትችሉ ዘንድ በዚያ እተጋለሁ አለ። ምን እላለሁ? ለምን ተሰበሰብን? ከመውጣታቸውም በኋላ በምድር ከክርስቶስ ጋር የነበሩ በመንፈስ አብረው የተቀረጹ በስጋ ሞት ያ መቀረጽ አይቋረጥምና ከክርስቶስ ዛሬም ስለኛ እንደ ቅዱስ ጴጥሮስ በሰማይ ተጋለው ስላለ ጻድቁ ስለ ቃል ኪዳኔ ብለህ ብለህ በስምህ ብለኸኝ የለም ቃል ኪዳኔ አይታጠፍ ብለው ስለኛ ይተጋሉ። ከጻድቁ ረድኤት በረከት ያሳትፈን፣ ረድኤት በረከት ያሳትፈን። ወስብሐት ለእግዚአብሔር።